እያልኩ ነበረ፣ እያየው ነበር የአንተ ቪዲዮ ምናምን እና በጣም ተመችቶኛል። ምን መሰለ፣ አንደኛ ከሀሳቡ በላይ የምታወራበት መንገድ ለሰው understand ለማድረግ ቀላል ነው፣ ይመቻል። የሆነ ውስብስብ ያለ ነገር አይደለም እና ያ በጣም ተመችቶኛል። እግዚአብሔር ያክብር።
አሜን አሜን። ወደ
በመቀጠል እኔ እውነት ለመናገር የሆነ like አንተን ለመጠየቅ ምናምን ወይ አንተን የሚፈትን ጥያቄ ጠይቄ ምናምን ለማለት ሳይሆን እኔ በዓለም ስራ ነው ሰው ሊያቀኝ የሚችለው፣ በዘፈኑ ምናምን ነው። መንፈሳዊ ሕይወት ላይ ይህን ያህልም አይደለሁም። ማለት በቃ በጣም ደካማ የምትለው አይነት ሰው ነው። ልጠይቅ የምችለው ይሄ እውቀት እንዳለው ሰው ሳይሆን ምንም እንደማያውቅ ግን እውነትን እንደሚፈልግ ወጣት ነው ልጠይቅ የምችለው። ስለዚህ አመሰግናለሁ። ልቀጥል። በመጀመሪያው ጥያቄ፣ የመጀመሪያው ጥያቄ
አንድ ይቅርታ፣ በጣም ይቅርታ interrupt አደረግኩ። አሁን ያልከው ጥሩ ነው ማለት ምንም እዚህ ጋር ተገናኝተን ስንማማር ስንጠያየቅ የሆነ challenge የሚያደርግ ጥያቄ የማንሳት ያለማንሳት ጉዳይ ሊሆንም አይችልም፣ አይገባም። After all goal ኡ ህይወት ከሆነ በቃ የጥያቄ ትንሽም ትልቅም የለውም። እንደ እንግዲህ እዚህ ጋር እንደተገናኘን ሶስት ወንድማማቾች ያለብንን ጥያቄ የትኛውንም ጥያቄ እያነሳን እንማማራለን። መምህር አይደለሁም፣ አንተም ተማሪ አትሆንም። በቃ ወንድማማቾች ብቻ ሆነን ሶስት ወንድማማቾች ጓደኛማቾች ቁጭ ብለው እንደሚያወሩት discuss እንደሚያደርጉት ብቻ እንደዛ እያሰብክ የፈለግከውን ነገር እያነሳ እንትን በል። ጌታ በረዳን ልክ ደግሞ እንማማራለን። ቀጥል ሉሴ።
እሺ፣ ባለፈው የተወሰነ ጥያቄ ጠይቄ እነ ፈለገ መልሰውልኛል። ቆንጆ መልስ አግኝቻለሁ። የዛሬ ጥያቄ እንደ መጀመሪያ ያክል ኢትዮጵያ ውስጥ 44 ታቦቶች አሉ እና ሌላ አገራት ላይ ግን ሌላ ኦርቶዶክስ እምነት ተከታዮች ጋር ግን ያ የለም። ባጣራሁት ልክ ነው የምልህ፣ አብዛኞቹ ጋር ያ የለም እና ያ ከምን የመነጨ ነው? እዚህ ያለው ነው ወይ ትክክለኛ? እሱን በአንተ በገባ ልክ ልታስረዳኝ። Comment off ላድርግ ትንሽ እንትን እንዳይል። አኬ ይሰማል?
ይሰማል ድምጽ አይደል?
አዎ ይሰማል።
አዎ ይሰማል፣ ይሰማል። ድምጽ ይሰማል አይደል? በጣም አሪፍ። እሺ፣ ወደ መጨረሻው ላይ ተቋርጦ ነበር እና ምናልባት miss ያደረግኩት ነገር ካለ ጥያቄው ልድገመው። ኢትዮጵያ ውስጥ 44ቱ ታቦት ተብሎ ያው የሚነገር ነገር አለ፣ ያው በተለምዶ actually እሱን እመጣበታለሁ። በውጭ ዓለም ደግሞ እንደዚህ ያለ ነገር የለም። So ትክክለኛው የኢትዮጵያ ነው ወይ? እንደዚህ ያሉ ነገሮችስ እንዴት ተፈጠሩ የሚል ነው አይደለ ጥያቄው? Miss ያደረግኩት ነገር የለም። እሺ፣ thank you። እሺ፣ አዎ እንግዲህ ይህን ነገር ለመመለስ አስቀድሞ ታቦት ራሱ ምንድን ነው የሚለውን ማወቅ መረዳት ይጠይቃል፣ ያው ይፈልጋል። እና አንዳንድ ጊዜ ታቦት ሲባል ያኔ በብሉይ ኪዳን የነበረው ራሱ ታቦት አሁን ላይ ልክ በዛው መልኩ እየተሰራ ያለ የሚመስለው ሰው አለ እና እንደዛ አይደለም። አሁን በሐዲስ ኪዳን ያለው ታቦት የተለየ ነው። ታቦት ማለት አለቃ ኪዳነ ወልድ ክፍሌ የተባሉ አንድ የቋንቋ ምሁር አሉ። ከግዕዝ ወደ አማርኛ የሚተረጉሙ ሰው የነበሩ ሰው ናቸው። አለቃ ኪዳነ ወልድ ክፍሌ ይባላሉ። እሳቸው ታቦት የሚለውን ሲተረጉሙ አንዱ ትርጉም የሚሰጡት ምስዋዕ ብለው ነው። ማለት መሰዊያ እንደማለት ነው። አሁን ታቦት ማለት በአጭሩ በሐዲስ ኪዳን በእኛ ዘንድ ማለት ነው ኤርሲያን ውስጥ ታቦት ማለት መሰዊያ ማለት ነው። ወይም በውጭ ዓለም altar የሚሉት ወይም holy table ቅድስት ጠረጴዛ የሚሉት ነው። የምን መሰዊያ፣ የምን ቅድስት ጠረጴዛ፣ የምን የጌታ ጠረጴዛ ያለን እንደሆነ በአጭሩ እንደምታውቀው ምናልባት አንተ በፕሮቴስታንት ቤተክርስቲያን ቤት ውስጥ ያደግክ ከሆንክ የጌታ እራት የሚባል ነገር ታውቃለህ አይደል? የጌታ እራት ወይም ቅዱስ ቁርባን። አዎ፣ ቅዱስ ቁርባን የሚዘጋጅበት የተቀደሰ ጠረጴዛ አለ። አሁን ጠረጴዛ ሲባል ስሙ ምናልባት አሁን ልክ እንደለመድነው አይነት ጠረጴዛ እንደዛ ብለን እንዳናስብ፣ ያው ገበታ ከሚለው አንጻር ማለት ነው። ገበታ ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። ያ የጌታ ማዕድ የተባለው ማለት ነው። ያ የጌታ ማዕድ ማለት የጌታ ጠረጴዛ ይላል። እንግሊዝኛውን ምናልባት እያወራን check ማድረግ የምትችል ከሆነ the Lord's table ነው የሚለው። The Lord's table የጌታ ገበታ ወይም ማዕድ። የጌታ ማዕድ ማለት የመጽሐፍ ይሰማል ይሰማል ድምጼ guys?
Oh God.
አኬ ይሰማናል። ቀጥል ወንድም። አይሰማም?
I think ለሱ
ኦ ትንሽ
አኬ ትሰማለህ?
እሺ።
ቦይ።
አሪፍ ነበረ ስጸፋም ቅድም።
በ guest ቢሆን ችግር ይኖራል ወይስ እንሞክረው በዚሁ? እንደዚህ አርማል የሚቋረጥ ከሆነ በደንብ fruitful የሚሳችሁ ከሆነ okay፣ እሺ፣ እየተሰማ ከሆነ እሺ፣ በጣም ይቅርታ። እንግዲህ የቅዱስ ጳውሎስን እየነገርኳችሁ ነበረ። ቅዱስ ጳውሎስ በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ምን ይላል ብያችሁ ነበረ? ከጌታ ማዕድና ከአጋንንት ማዕድ ልንካፈል አንችልም ብሎ ሲናገር አይተነዋል። ማለት ከጌታ ማዕድ እየተካፈለ ሰው ማለት የጌታ ማዕድ ማለት የጌታ ጠረጴዛ Lord's table ነው የሚለው፣ ወይም በግሪኩ ትራፔዛ ኩሪዮን ነው የሚለው። ትራፔዛ ኩሪዮን ማለት የጌታ ጠረጴዛ ማለት ነው። ቅዱስ ቁርባን የሚሰናዳበት ነው። እና ከዛ እየተካፈለ ደግሞ ዞር ብሎ ደግሞ ለአጋንንት የሚቀርብ መስዋዕትንም ሄዶ ሰው መቀበል የለበትም። ይህንን ሲናገር ነው ቅዱስ ጳውሎስ ከጌታ ማዕድና ከአጋንንት ማዕድ ልንካፈል አንችልም በማለት ሲናገር የምናየው። አሁን ታቦት የሚለው በሐዲስ ኪዳን በአጭሩ ይሄ ነው። የቱ ነው? የጌታ ማዕድ ወይም የጌታ ጠረጴዛ፣ ቅዱስ መሰዊያ፣ ያ የጌታ ስጋና ደም የሚዘጋጅበት እሱ በቤተክርስቲያን ውስጥ ትልቅ ቦታ አለው። ቅዱስ ቁርባን ትልቅ ቦታ ስላለው ማለት ነው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው። ጌታ ኢየሱስ ይህ ስጋዬ ነው ይህ ደሜ ነው ብሎ ህብስትና ጽዋን አንስቶ እንደሰጣቸው ያን ስለምንረዳው ማለት ነው። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ሰው ይህንን ያዝ እናደርግና አሁን ታቦት ስንል እሱን ከሆነ መሰዊያውን ከሆነ ይህንን መሰዊያ በየትኛውም ዓለም ላይ በዚህ በእኛ ሀገርም plus ደግሞ በውጩ ዓለምም በቅዱሳን ስም ሊሰየም ይችላል። የ altar ኡ ማለት ነው። በውጩ ዓለምም በእኛ ሀገርም፣ እኛ ሀገር በተለምዶ ሆኖ እንደ 44ቱ ታቦት ምናምን ይባላል እንጂ ከዛ ሊበልጥም ይችላል። በቅዱሳን ስም የመሰየም ነገር ነው። ያንን ታቦቱን ልክ ለምሳሌ ወንጌላትን ስታይ ወንጌል የኢየሱስ ነው እንደሚታወቀው አይደል? ወንጌል ልክ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 3 ላይ እንደሚናገረው ይህም ወንጌል በስጋ ከዳዊት ዘር ስለተወለደው ስለ ልጁ ስለ ኢየሱስ ክርስቶስ ነው ይላል። ወንጌል ስለ ኢየሱስ ነው። ወንጌል የክርስቶስ ኢየሱስ ነው። ወንጌል የምስራች ቃል ስለሆነ የምስራቹን መጥቶ የምስራች ያለን ሰላም ብሎ የሰበከልን ጌታችን ኢየሱስ ከመሆኑ አንጻር ወንጌል የኢየሱስ ነው። ግን ለምሳሌ አራቱን ወንጌላትን ከጻፉት ሰዎች አንጻር ተነስተን የማቴዎስ ልንል እንችላለን። የማርቆስ፣ የሉቃስ፣ ዮሐንስ ከመጽሐፋቸው አንጻር ተነስተን ይህንን ቅዱስ መሰዊያውን ደግሞ ያ መሰዊያው የጌታ ነው፣ ያ ጠረጴዛ የጌታ ነው፣ ለጌታ አገልግሎት የተለየ የተመረጠ ከመሆኑ አንጻር በቃ የክርስቶስ ነው፣ የጌታ ስጋና ደም የሚቀርብበት ስለሆነ የትኛውም ታቦት የኢየሱስ ብቻ ነው። ከመታሰቢያ አንጻር ግን በቅዱሳን ስም ሊሰየም ይችላል። እና ይህ ነገር በውጭ ዓለም አለ። በኮፕቲክ በግብፅ ቢኬድ አለ፣ በካቶሊኩ፣ በ Eastern Orthodox፣ በየትኛውም እንዲህ ያሉ ነገሮች አሉ። ግን እኛ ሀገር ታቦት የምትለዋን ቃል ስለምንጠቀማት ያ ነው ይመስለኛል አንዳንድ ሰዎች ላይ ጥያቄ የሚፈጥረው እንጂ ልዩነት የለም። So በአጭሩ እንደዛ ነው። የብሉይ ኪዳኑ ታቦት ራሱ አይደለም አገልግሎት የቀጠለው። የብሉይ ኪዳን ታቦት ራሱ አገልግሎት አልቀጠለም። ራሱ ያ የብሉይ ኪዳኑ ታቦት፣ የሐዲስ ኪዳኑ ታቦት ለየት ይላል። እሺ፣ እየተሰማ ከሆነ ምናልባት እዚህ ላይ ብዥታ የሚፈጠር ነገር ካለ please እዚች ቦታ ላይ ንካልኝ በለኝና ትንሽ ሄድበታለሁ።
እኔ አግኝቻለሁ።
ምናልባት አኬ እንደዚህ አይነት ጥቅሶች ካሉ የ Bible ጥቅሶች ለምሳሌ በአዲስ ኪዳን ታቦት የተጠቀሙበት ወይም ደግሞ አሁን ያልከው holy table የተጠቀሙበት ጥቅሶች ካሉ።
እሺ ኤርሚ ይሰማላ? ጆሲ?
Yeah፣ ይሰማል።
ይሰማል።
የእናንተ እየተቋረጠ ነው፣ የእኔ እየተሰማ ነው መሰለኝ።
አዎ አኪ ያንተ ይሰማናል ለኛ።
ይሰማል guys?
አዎ ይሰማናል። ያንተ ይሰማናል። አኬ የኛ ይሰማ?
እኛ ነው የማይደርሰው።
የአኬ ኔትወርኩ ልክ አይደለም። ዳሰው
ጆሲ፣ ኤርሚ።
ወይ አኬ ይሰማል።
Okay እሺ፣ አሁን የሚሰማ ከሆነ እሺ ቀጥሉ። ቅድም የመለስኩት መልስ ተሰምቶ ነበረ?
አዎ ሁሉም ተሰምቶናል።
እንደሚታወቀው ሁላችንም እንግዲህ በጌታችን በክርስቶስ ኢየሱስ ደም ተቀድሰናል። ያመኑ የተጠመቁ ሰዎች ድነዋል። አሁን እኔ ድኛለሁ። ክርስቲያኖች ሁላችንም ድነናል። አሁን መዳናችንን ደግሞ እንፈጽማለን እንላለን፣ ግን ድነናል። መዳን ይህ እንዳለ ሆኖ ደግሞ መዳንን መፈጸም ደግሞ በምን መሰለ የሚፈጸመው? ድህነትን መፈጸም አለብን ግዴታ፣ አለበለዚያ ድህነታችን ልናጣው ስለምንችል ድህነት የሚፈጸመው ጌታን እርሱን ክርስቶስ ኢየሱስን በመምሰል ሕይወት ውስጥ በማደግ ነው። ይህ likeness of Christ ይባላል። ክርስቶስ ኢየሱስን መምሰል ልክ ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተም ደግሞ እኔን ምሰሉ እንዳለ። ስለዛ ክርስቶስን እንዴት ነው የምንመስለው ከተባለ በቃል አይደለም። ክርስቶስን የምንመስለው በሕይወታችን ነው። ስለዛ ጴጥሮስ ምን ብሎ ይናገራል? የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። በኑሮ አሁን የኑሮ ቅድስና ደግሞ አለ። አሁን ቅድም ድኛለሁ ስለ በስራዬ አይደለም። ስለዛ የኑሮ ቅድስና ኖሮኝ የዳንኩኝ አይደለም። ያንን በእግዚአብሔር ጸጋ እንዲሁ በጸጋው ዳንን። አምነን የተጠመቀን ሰዎች ሁሉ ድነናል። አሁን ደግሞ በኑሯችን ደግሞ ቅዱስ እንድንሆን ስለተጠራን፣ በኑሯችን ቅዱሳን እንድንሆን ስለተጠራን ያንን ደግሞ መፈጸም አለብን። ቅዱሳን እሱን የፈጸሙ ናቸው። ጌታን እርሱን ክርስቶስ ኢየሱስን መስለው የኖሩ ናቸው። ለዛ ነው by the way በጣም venerate የምናደርጋቸው የምናከብራቸው ክርስቶስ ኢየሱስን መስለው ስለኖሩ ነው። ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ። ማለት ክርስቶስን ምሰሉ ሳይሆን ያለው እኔን ምሰሉ ነው ያለው። ግን እኔን ምሰሉ ሲል በተዘዋዋሪ ክርስቶስን ምሰሉ ነው። ምክንያቱም እሱ ራሱ ክርስቶስን ነው የመሰለው። ጳውሎስን ለመምሰል አየህ ህይወቱን ማወቅ አለብህ። ሰው የህይወቱን ያንን ጉዞ እየተመለከትክ፣ ያንን ሩጫውን እየተመለከትክ እሱ በሄደበት path፣ እሱ በሄደበት መንገድ ትሄዳለህ። ክርስቶስ ኢየሱስን ትመስላለህ። ቅዱሳንንም የምናየው ለዛ ነው እና ክርስቶስን መስለው ስለኖሩ፣ ህይወታቸውን ሁሉ ለጌታችን ኢየሱስ ስለሰጡ ያንን የጌታን መሰዊያ እንዳትረሱ። ታቦት የጌታ መሰዊያ ነው፣ የጌታ ነው። የማንም ቅዱስ አይሆንም። Okay፣ የየትኛውም ቅዱስ መሆን አይችልም። መሰዊያው በቃ የጌታ ብቻ ነው። የጌታ የሆነውን ለእነሱ ደግሞ በመታሰቢያ መልክ ይጠራላቸዋል፣ ይነገርላቸዋል ነው። ሰው ከዚህ አንጻር የሚታይ ነው። Thank you። ይቅርታ በጣም አስረዘምኩኝ። ምናልባት እንትን
አዎ በሚገባ።
ከዚህ ጋር ተያይዞ አኬ ከዚሁ ጋር የተያዘ ነው። 13:10 ላይ ማለት ነው። ዕብራውያን 13:10 ላይ።
ትክክል። እኛ መሰዊያ አለን የሚለው
ከዚህ ጋር በተያያዘ ነው ወይስ ሌላም ግራ ስለገባኝ ነው?
ትክክል ነው። ከዚህ ጋር የሚገናኝ ነው። እንደውም የነዛ አገልጋይ ሊበሉት የማይችል
አስተምሮ ወይም ደግሞ አመለካከቷ ምንድን ነው? በስራ ነው የሚጸደቀው ብላ ነው የምታምነው? ቀጥታ እነሱ የላኩልኝ ነው የምልህ። በስራ ነው የሚጸደቀው ብላ ነው ወይስ የምታምነው ወይስ ደግሞ በጸጋ ነው የሚጸደቀው ብላ ነው የሚያምኑት?
አዎ ጥሩ ነው። እንኳን ጠየቁ። በጣም አመስግንልኝ ይህንን የጠየቀው ሰው በእውነት ለምን ብዥታ ስለሚኖር ብዙ ጊዜ እዚህ ላይ በደንብ ለማጥራት ጥሩ ነው። አሁን ድህነት በምንድን ነው? ብዙ ጊዜ አንዳንዴ ክርክሮች ውስጥ ይገባል። በእምነት ብቻ ወይስ እምነት ሲደመር ስራ ምናምን አሁን ይህን አልወደውም። እንደዚህ አይነት የክርክር ርዕስ ሊኖሩ አይችሉም። ለምን ከተባለ ድህነት ራሱ ሂደታዊ ነው እና ሂደታዊ ሲሆን ልክ መጀመሪያ ላይ ሰው ድኖ ነው የሚጀምረው። ድኖ ሲጀምር ልክ የክርስትና ህይወት የሚጀምረው በመዳን ነው። ሁላችሁም ስሙ guys፣ የክርስትና ህይወት የሚጀምረው በመዳን ነው። በመዳን የሚጀምር ከሆነ በስራ አይደለም ማለት ነው። በስራ አይጀመርም ክርስትና። ክርስትና በስራ አይደለም፣ በመዳን ነው የሚጀመረው። ሳንድን ጸጋውን ሳንቀበል በራሳችን ተፍጨርጭረን የምንሰራው ስራ የለም። ሰው ጸጋውን ተቀብሎ ነው ጸጋውን ተቀብሎ born again አድርጎ ወይም ዳግም ተወልዶ ከዛ በኋላ መስራት ይጀምራል። ያ ስራው ከድህነት ጋር ምንድን ነው የሚያገናኘው የሚለውን አሁን በአጭሩ ላሳያችሁ። Okay፣ እንግዲህ የመጽሐፍ ቅዱስ ክፍልን እየተጠቀምን ለማየት እንሞክር። ሰው ለመዳን ምን ያስፈልገዋል? እንግዲህ ሰው ሞቷል እንደምታውቁት አዳም ኃጢአትን አደረገ። ኃጢአትን አደረገና ከእግዚአብሔር ተለየ እና ከአዳም የሚወለዱ ልጆች ሁሉ ራሱን አዳምን ነው የሚመስሉት። እሺ፣ አዳምን የሚመስሉ ኃጢአተኞች፣ በደለኞች፣ ሁሉም ኃጢአትን ሰርቷል ይላል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎድሎታል ብሎ ይናገራል። ስለዚህ ሁላችንም ኃጢአተኞችና በደለኞች ነን። ይሄ መጀመሪያ ይታወቃል። ይህ ሞት ነው፣ ከእግዚአብሔር የመለየት የኃጢአት ኑሮ፣ ለኃጢአት የመገዛት ኑሮ፣ የኃጢአት ባርነት ውስጥ ያለን ሰዎች ነበርን። እግዚአብሔር ግን ዓለምን አየና ማንም ሰው በራሱ መዳንም ስላልቻለ፣ ተመልከቱ፣ ዓለም ከተፈጠረበት ጊዜ ጀምሮ ማለትም ለምሳሌ ከአዳም ጀምሮ አዳም ስቷል ዘንድ ከአዳም ከራሱ ከአዳም ከመጀመሪያው ሰው አዳም ጀምሮ ኢየሱስ እስኪመጣ ድረስ አንድም ሰው እንኳን በራሱ መዳን የቻለ የለም የለም። ብዙዎች አባቶቻችን ሞክረዋል። በብሉይ ኪዳን ያለፉ ትልልቅ ቅዱሳን አባቶች አሉን አይደለ? የሁሉ አባት የሆነ አብርሃም፣ ታላቁ አይሁዳውያን የሚኮሩበት እግዚአብሔርን ፊት ለፊት በስፋት ያነጋገረው ሙሴ ታላቁ ነቢይ፣ እንደሱ ያለ ነቢይ አይነሳም ተብሎ የተነገረለት እግዚአብሔር አምላክ እንደ ልቤ ያለው ዳዊት፣ ታላላቅ ቅዱሳን አባቶች በብሉይ ኪዳን አልፈው ይሆናል። ወይም ኖህ፣ ዓለም እንደዛ በኃጢአት ጨቂታ እግዚአብሔር አምላክ ዓለምን ሊያጠፋ ሲመጣ ኖህን አይቶ ነው አይደለ? ኖህ ግን በእግዚአብሔር ፊት ሞገስን አገኘ ይላል ዘፍጥረት 6 ላይ። እግዚአብሔር ዓለምን በመፍጠሩ፣ ሰዎችን በመፍጠሩ ተጸጸተ አለ። እግዚአብሔር ሰውን በመፍጠሩ ተጸጸተ። ዘፍጥረት ምዕራፍ 6 ቁጥር 6 ጀምሮ እና አጠፋለሁ አለ እግዚአብሔር። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። በኖህ ምክንያት ኖህ፣ የኖህ ሚስቱ፣ then ሶስት ልጆች አሉት፣ ሴም፣ ካም፣ ያፌት። Then የነዚህ የሶስቱ ደግሞ ሚስቶች አሉ። Then ስምንት ነፍሳት ብቻ መርከብ ውስጥ ገቡ። Then እንስሳት ገቡ። በሱ ምክንያት ተረፈ። ኖህን የሚያህል ታላቅ ሰውንም ጨምሮ። ይህን ሁሉ ያነሳሁላችሁ ኖህ ምን ያህል ታላቅ ሰው እንደሆነ እንድታውቁ ነው። ኖህ በዘመኑ ጻድቅ ነበረ ራሱ ተብሎለታል። ግን እነዚህ ሁሉ ግን ራሳቸውን እንኳን ሊያድኑ አልቻሉም። ማናቸውም በአንጻሩ ብቻ፣ በሰዓቱ ከነበሩት ሰዎች አንጻር ብቻ ጻድቅ ቅዱስ ተብሎ ሊጠሩ ይችላሉ። ጻድቃን ቅዱሳን አባቶቻችን የብሉይ ኪዳን እነዚህ በሰዓቱ ከነበሩ ሁኔታ አንጻር እንደዚህ ተብሎ ይነገርላቸዋል። ለምንድን ነው መዳን ያልቻሉት? ከጸጋ የተራቆተ ዓለም ውስጥ ነበር ያሉት። ማለት ጸጋ ተነስቷል ከሰው ልጅ ላይ። ከጸጋ ከተራቆተ ሰው ኃጢአት ምንም ሳይሰራ መኖር አይችልም። ለምሳሌ ላሳያችሁ። ዳዊት ለምሳሌ፣ ዳዊት እግዚአብሔር እንደ ልቤ ብሎታል። በጣም ታላቅ ሰው አይደለም? አሁንም ድረስ በጣም ብዙ ነገር ማለት በእርሱ ምስጋና እናመሰግናለን ዛሬ በመዝሙረ ዳዊት። ግን ምን አይነት ኃጢአትን እንደሰራ ደግሞ እናውቃለን። ለምሳሌ የኦርዮን ሚስት ምን አደረገ? አያት፣ ወደዳት። Then ሲጣራ ግን ባል አላት። ስለዛ ምን አደረገ? ባሏን ወደ ውትድርና እንዲሄድ አደረገው፣ ወደ ውጊያ። Then እሱ እንዲገደል አደረገና እሷን ወሰደ። እግዚአብሔር አምላክ ተቆጣ። እንዲህ ያለ አደገኛ ግፍን ዳዊት ፈጸመ። እግዚአብሔር ተቆጣ። ዳዊትም ደግሞ ቶሎ የሚመለስ ልብ ነው ያለው። ዳዊትን በጣም የምናደንቀው ልቡ በጣም የሚያስገርም ነው። ኃጢአት ሊሰራ ይችላል፣ ወዲያውኑ ወደ እግዚአብሔር ያለቅሳል። ሌሊቱን ሙሉ አልጋዬን በእንባ አርሳለሁ አለ መዝሙረኛው ዳዊት ማለት ነው። እና ይህን ነገሩን በጣም ነው የምናደንቅለት ልቡን። እና ኤሜስ እንደዚህ ያሉ ኃጢአቶችን እንኳን ይሰራሉ። ሌሎችም አባቶች፣ ኖህ ራሱ እንደዚህ ያለ ታላቅ ክብርን አግኝቶ ተሻግሮ የጥፋት ውሃ መጥቶ አምልጦ ከዛ ነው ወይንን ጠጥቶ ሰከረ። እርቃኑ ልጆቹ አዩት። ወይን እንዲህ ያሉ ትልልቅ ኃጢአቶችን እናያለን። ስለዛ ማንም ሰው ኃጢአትን ያልሰራ የለም። ከሞት የሚያመልጥ ማንም ሰው የለም። ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ጸጋ ጎድሏቸዋል። Okay፣ የእግዚአብሔርም ክብር ጎድሏቸዋል። Sorry። ስለዛ እግዚአብሔር አሁን ማንም ሰው በራሱ መዳን እንደማይችል ስላየ እግዚአብሔር ልጁ ኢየሱስን ላከ ማለት ነው። በቃ በእግዚአብሔር ብቻ ነው ልንድን የምንችለው፣ በራሳችን መዳን አልቻልንም። ስለዛ ልጁን ላከ። Famous የሆነ አንድ ጥቅስ አለ አይደለ? ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደደው ተባለ። ስለዛ እግዚአብሔር ዓለምን አየው ወደደው፣ ኃጢአተኛውን ዓለም ማለት ነው። Then ልጁ ኢየሱስን ላከ። Then ኃጢአተኞች ሳለን ይላል ጳውሎስ ደግሞ ቀበል ያደርግና ሮሜ መልእክቱ ምዕራፍ 5 ከቁጥር 8 ጀምሮ ኃጢአተኞች ሳለን፣ ገና ጠላቶች ሳለን ነው የሚለው። እግዚአብሔር በልጁ ሞት ከታረቀን፣ okay፣ እግዚአብሔር በማን? በልጁ ሞት ከታረቀን እንግዲያውስ በሕይወቱ ደግሞ እንድናለን ይላል። ስለዚህ እግዚአብሔር በልጁ ሞት ታረቀን። ምን ሳለን? ኃጢአተኞች ሳለን፣ ጠላቶች ሳለን፣ ጻድቅ በነበርንበት ሰዓት አይደለም። እግዚአብሔርም ዓለምን ሲወድ እግዚአብሔር ዓለምን እንዲሁ ወደደው ነው የተባለው። እንዲሁ ምን ማለት ነው? እንዲሁ ማለት በቃ ምንም ነገር ሳያይ ከኛ። እሺ፣ ለዛ ነው ጳውሎስ ከዛ ምን አለ? ድህነታችን የመጀመሪያው እንግዲህ ቀጥታ ሰው ወደ ድህነት የመጀመሪያውን ልክ ድህነትን ልክ ሲጀምር፣ ድህነት አንዴ ተጀምራ እዛው ፍጽም የምትል አይደለችም። ድህነት ሂደታዊ ነው። ሰው ልክ ሲጀምር ድህነት ያለ እኛ ያለ ስራ። ስለዛ ጳውሎስ ምን አለ መሰለ? በጣም ታላቅ ቃል በኤፌሶን መልእክቱ ምዕራፍ 2 ከቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም ማለት። ስለዚህ አሁን በስራ ነው የሚጀመረው ድህነት? በፍጹም በስራ አይጀመርም ድህነት። ድህነት በጸጋው ነው የሚጀመረው። ስለዛ ሰው ለመዳን አምኖ መጠመቅ በቂው ነው። አምኖ ሲጠመቅ ይድናል። ጌታችንና መድኃኒታችን ኢየሱስ የእምነታችን ጀማሪና ፈጻሚ ሊቀ ካህናትና ሐዋርያ ምን ብሎ ተናገረ? በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል አለ። በቃ ያላመነ ግን ይፈረድበታል። የወንጌልን ቃል ሰምቶ አላምንም የሚል፣ reject የሚያደርግ ካለ እርሱ አይድንም። አምኖ የሚጠመቅ ግን ይድናል አለ ጌታ ኢየሱስ። ስለዛ ያመነ የተጠመቀ ይድናል። አዎ፣ አክሊል ተጠምቋል። Yes፣ በቃ ይድናል። የትኛውም ሰው አሁን ላይ ይህንን live የምትከታተሉ ከክርስትና ውጭ ከክርስቲያን ውጭ ያላችሁ ሰዎች ካላችሁ አምናችሁ ብትጠመቁ ቤተክርስቲያን መታችሁ ትድናላችሁ። አለቀ። አምናችሁ ስለተጠመቃችሁ በቃ ዳናችሁ አለ። በጸጋው እንዲሁ እንዲሁ በጸጋው እንዲሁ ከእናንተ ምንም ሳይጠበቅ። Okay፣ ታዲያ ከእኔ የሚጠበቀው መቼ ነው ያላችሁ እንደሆነ አንዴ ከዳናችሁ በኋላ ይሄ የመጀመሪያው ድነት ዳግም መወለድ ነው። አያችሁ፣ ለመወለድ ስራ አያስፈልግም። ሰርታችሁ ነው የእግዚአብሔር ልጅ የሆናችሁት? በፍጹም።
ሰርቶ የእግዚአብሔር ልጅ የሆነ የለም። በጸጋው ነው የእግዚአብሔር ልጅ የሆነው። አምኖ የተጠመቀ ሰው ነው ድኖ የእግዚአብሔር ልጅ የሚሆነው። Okay፣ አምኖ የተጠመቀ ሰው የእግዚአብሔር ልጅ ይሆናል። So የእግዚአብሔር ልጅ መሆን፣ እንደ አዲስ መፈጠር። Okay፣ አስቀድመን አዳምን ነበር የምንመስለው፣ አዳማውያን ነበርን። ያንን ሙት የሆነውን ኃጢአተኛውን አዳም ማለት ነው፣ የእርሱ ነበርን። አሁን ግን የክርስቶስ ሆንን። ክርስቶሳዊ የሆንነው ክርስቶስን የለበስነው በጥምቀት ውስጥ ነው እንጂ በስራችን አይደለም። ልክ ገላትያ ምዕራፍ 3 ቁጥር 27 ላይ እንደሚናገረው ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስ ኢየሱስን ለብሳችሁታል ይላል። የተጠመቃችሁ ማንን ለበሳችሁ? ክርስቶስን። ስለዛ ክርስቶስን ለበስን ያለ ስራ። አሁን ክርስቶስን የለበሰ ሰው ለምሳሌ ጆሲ ለምሳሌ ፊት ለፊት ላይ ጃኬት ነገር ለብሰህ ታየኛለህ። ለምሳሌ አሮ ነው ጃኬት መሰለኝ፣ ወይ ደግሞ ኤርሚ ሹራብ ለብሷል አይደለ? ፊት ለፊት ላይ ልክ አሁን ፊት ለፊት ኤርሚ ሳየው የሚታየኝ የለበሰው አይደለ? ጆሲ ኤርሚን ሳየው ፊት ለፊት ላይ ሰውን ስታይ እኔን ስታየው ለምሳሌ ጃኬት ይሆናል የሚታየ። Okay እሺ፣ ፊት ለፊት ላይ ስታይ ሰው የለበሰው ነው የሚታየው። ክርስቲያኖች ጌታ ኢየሱስን ከለበሱ እንግዲያውስ ሲታዩ ክርስቶስን በእነሱ ውስጥ ልናየው ይገባል። በሕይወታቸው ውስጥ የጽድቅ ልብስ የሆነ ክርስቶስን በጥምቀት ውስጥ የለበስን ክርስቲያኖች ነን። ስለዛ እኔ እግረ መንገድ መናገር የምፈልገው በተቻለን አቅም ጌታ ኢየሱስ ክርስቶስ ኢየሱስን እንደለበሰ ሰው ነው act ማድረግ ያለብን። እሺ፣ ምን ማለት ነው? በተቻለን አቅም የዋህነት ልባችን ላይ፣ ሰዎችን ሁሉ መውደድ፣ ሰዎችን ሁሉ ማፍቀር፣ አደገኛ ከሆኑ ኃጢአቶች በተቻለ አቅም መጠበቅ። በአንዴ perfect እንሆናለን አንሆንም፣ ግን ቀስ በቀስ ደግሞ ማደግ፣ ቀስ በቀስ ክርስቶስ በእኛ እየታየ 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 እንዲሄድ ማድረግ። እሺ፣ ቀስ በቀስ ባለፈው እንዳልኳችሁ ነው። ነገ አይደለም የምንጀምረው ይህንን እድገት፣ ዛሬ ነው። እሺ፣ ዛሬ ክርስቶስን መምሰልን እና ሰው አንድ ጊዜ ሰው ያለ ስራ ስመልሰው ማለት ነው ወደ ዋናው ርዕስ፣ ክርስቶስን ከለበሰና ከዳነ በኋላ በእርሱ ሕይወት ውስጥ ክርስቶስ መታየት ደግሞ ግድ አለበት፣ ግዴታ ነው። ይህን ጸጋ የተቀበለው ጸጋውን ተቀብሎ ይዞ ብቻ ዝም ብሎ ፈዞ ለመቀመጥ አይደለም። የተቀበለው ጸጋ በጣም በሚያስገርም ሁኔታ ኃጢአተኝነትና ዓለማዊ ምኞትን የሚያስክድ ነው። ይሄ በጣም የምወደው ጥቅስ እንደሆነ በጣም በተደጋጋሚ ነግሬያችኋለሁ። አሁን እዚህ ውስጥ ያላችሁ ሁላችሁም ሰዎችም ደግሞ ይህንን ጥቅስ please እንዳትረሱ ያዙና ኮፒ አድርጉ፣ mark አድርጉትና ያዙት። በጣም የምወደው አንድ ጥቅስ ልበላችሁና ልጨርስ። ቲቶ ምዕራፍ 2 ላይ እንዲህ ይላል። Okay፣ እሺ፣ ቲቶ ምዕራፍ 2 ከቁጥር 11። እሺ፣ እንዲህ ይላል። ቲቶ ምዕራፍ 2 በደንብ አድርጋችሁ ተከታተሉ። እንዲህ ይላል። ስለተቀበልነው ጸጋ እንድናውቀው ነው። በነገራችን ላይ ምን አይነት ጸጋን እንደተቀበልን ስናቅ ያንን ጸጋ መጠቀም እንጀምራለን ራሱ። እሺ፣ አሁን መማማራችን የእውቀት ብቻ አይደለም፣ ለህይወታቸውም ደግሞ እንዲጠቅም እፈልጋለሁ። ይህ ከተማማርን አይቀር ልክ ስንማማር ህይወትም plus ደግሞ እውቀትም ይዘን እንድንወጣ ማለት ነው። እሺ፣ ምዕራፍ 2 ቁጥር 11 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ሰዎችን ሁሉ ያድን ዘንድ የተገለጠው ይህ ጸጋ ማለት ነው፣ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከዓመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ራሱን አሳልፎ ሰጥቷልና ብሎ ይናገራል። ስለዚህ አሁን ያንን አንድ ጊዜ ሰው ያለ እርሱ ስራ ጸጋውን ከተቀበለ ጸጋ ጸጋ መሆኑ ይቀራል። By the way በስራ ቢሆን የተቀበልነው ያለ ስራ ጸጋውን ተቀበልን። በማመናችን በመጠመቃችን በቃ አምነን ስንጠመቅ ጸጋውን ተቀበልን። ያ ጸጋ ግን ከኃጢአተኝነት ከዓለማዊ ምኞት እያራቀ እያራቀ በአንዴ perfect አትሆኑም አንሆንም፣ ግን ቀስ በቀስ እያደግን እያደግን ችግር የለም። በጣም በህይወታችን ውስጥ በጣም ብዙ ድክመቶች ሊኖሩ ይችላሉ። ግን ቢያንስ ዋና ዋናዎቹን በመቅረፍ መጀመር። እኔ ዋናው ኃጢአት ብዙ ሰው እንደሚመስለው እህቶች ሱሪ ስለለበሳችሁ ስላለበሳችሁ፣ የሆነ ሰው ሙዚቃ ስለሰማ ስላልሰማ እንደዛ አይደለም። ዋናው ኃጢአት እሱ አይደለም። ዋናው ኃጢአት አንደኛ የዝሙት፣ okay፣ አደገኛው ኃጢአት ቅዱስ ጳውሎስ ትላንት ስነግራችሁ ነበር፣ ትላንት ወር ከትላንት ወዲያ አደገኛው ኃጢአት ቅዱስ ጳውሎስ በተደጋጋሚ የሚናገረው ዝሙት ነው። ሰው ወጣት በተቻለ አቅም ነቃ ደንገጥ ብሎ ከዝሙት ራሱን መጠበቅ አለበት። ሁለተኛ ጥላቻ፣ በልባችን ውስጥ በተቻለን አቅም ጥላቻ እንዳንይዝ፣ ወንድሞቻችንን በዙሪያችን ያሉ ሰዎችን የምንጠላ ከሆነ እግዚአብሔርን እወድሃለሁ ማለት አንችልም። እግዚአብሔርን ካልወደድን ደግሞ በህይወታችን ውስጥ እንወድቃለን ወይም ደግሞ ድህነትን አናገኝም። ቅዱስ ዮሐንስ ይናገራል በመልእክቱ እርሱ አስቀድሞ ወዶናልና እኛም ደግሞ እንወደዋለን ይላል።
ስለዛ እኛም ልንወደው ይገባል። ቅዱስ ጳውሎስም ጌታን እርሱን ክርስቶስ ኢየሱስን የማይወደው ቢኖር የተረገመ ይሁን፣ ጌታ ኢየሱስ ሆይ ና ብሎ ይናገራል። ስለዛ ጌታ ኢየሱስን መውደዳችን የሚታወቀው ለሌሎች ለሰዎች ባለን ፍቅርም ጭምር ነው። እርስ በእርሳችን ባለን መዋደድና መፋቀር የማን እንደሆንንም ይታወቃል። እና እንደነዚህ አይነት ትልልቅ ነገሮች ላይ እየተሰራ ቀስ በቀስ እነዚህ ትንንሽ ነገሮች ይህ ዘፈኑ፣ ሱሪ መልበስ፣ አሁን እሱ ያን ያህልም አይደለም actually፣ ብቻ እንደነዚህ ነገሮች ቀስ እያለ የሚመጣ ነገር እሱ በራሱ ጊዜ ይመጣል። ሲጀመር በራሱ ጊዜ ከመጣ የሚመጣ ነው። እንደ ትልቅ ነገር የሚታይም አይደለም። ግን ዋናዎቹን ግን እነዚህን በመቅረፍ መጀመር እሺ እና